ኢትዮጵያና ኬንያ በድንበር ተሻጋሪ ወንጀሎች ላይ በጋራ ለመስራት ስምምነት ተፈራረሙ። ስምምነቱ የጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ ከኬንያ አቻቸው ጋር ተፈራርመዋል። ሽብርተኝነትን፣ ሙስናንና በሙስና ሀብትን የማሸሽ ወንጀልን በጋራ መከላከል እንደሚገባ እንዲሁ የኬንያ መንግስትም በዚሁ ረገድ ያለውን ልምድና እውቀት በማጋራት አስተዋጽኦ እንደሚያደርግ አቶ ብርሃኑ ጠይቀዋል። ህገወጥ የሰዎች ዝውውርና ድንበር ተሻጋሪ ወንጀሎች የኢትዮጵያ ዜጎችን ለከፋ ጉዳት እየዳረጉ መሆኑንም ጠቅላይ አቃቢ ሕጉ ተናግረዋል። የኬንያው አቃቢ ሕግ ጽሕፈት ቤት ዳይሬክተር ኑረዲን መሐመድ ሀጂ በበኩላቸው ኢትዮጵያ ከአፍሪካ ሀገራት በታሪኳ የተለየች መሆኗን ገልጿል። አያይዘውም በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች እየተደረገ ያለውን ለውጥም አድንቀዋል። ኢትዮጵያ በሙስና ላይ ያላትን ቁርጠኛ አቋም ኬንያ ትደግፋለች። ከዚህ በተጨማሪም ኢትዮጵያ የምስራቅ አፍሪካ አቃቢ ሕግ ማህበር አባል እንድትሆን ጥሪ ማቅረባቸውን ከጠቅላይ አቃቢ ሕግ ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ከኬንያ አቻቸው ጋር በድንበር ተሻጋሪ ወንጀሎች ላይ በጋራ ለመስራት መነጋገራቸውም የሚታወስ ነው።